ሰበር ዜና። በአማራ ክልል በመከላከያ ሰራዊትና በፋኖ መካከል እየተደረገ ያለው ከፍተኛ ትንቅንቅ ዛሬም ቀጥሎ የተደረገ ሲሆን ብዙዎችን ያስደነገጠ ክስተት ተፈጥሯል። ልዩ ሰበር ዜና ደርሶናል፣ በቆይታችን ይቀርባል። በአፋር ክልል የሚንቀሳቀሰው የትግራይ ታጣቂ ኃይል እጅግ የተለየ ውሳኔ ወሰነ። በትግራይ ፖለቲካ ማንም ያልገመተው ተአምር ተፈጽሟል። ትንታኔ ዘገባ ይዘንበታል። መንግስት በገፍ እጅ ሰጡ ያላቸው የኦሮሞ ነጻነት ሰራዊት አባላት እንዳልሆኑ ከታጣቂ ቡድኑ የተገኘ መረጃ አመላክቷል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ በዛሬው ቆይታችን እነዚህንና ሌሎችንም ሀገር አቀፍ መረጃዎችን በዝርዝር ወደ እናንተ እናቀርባለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በታላቅ ትህትና እንጠይቃለን። ለዕለታዊ እንቅስቃሴ ይረዳችሁ ዘንድ የዕለቱን የውጭ ሀገር ገንዘቦችን ዕለታዊ የምንዛሬ ዋጋ በተለያዩ ባንኮች ነግረናችሁ ወደ ዝርዝር ዘገባዎቹ እናልፋለን። ዛሬ በዳሽን ባንክ አንድ የአሜሪካን ዶላር 143 ብር ከ5 ሳንቲም ሲመነዘር በአቢሲኒያ ባንክ 142 ብር ይመነዘራል። የአውሮፓ ዩሮ በዳሽን ባንክ 166 ብር ከ4 ሳንቲም ሲመነዘር በአቢሲኒያ ባንክ 166 ብር ከ6 ሳንቲም ይመነዘራል። ፓውንድ ስተርሊንግ በአቢሲኒያ ባንክ 191 ብር ከ1 ሳንቲም ሲመነዘር በዳሽን ባንክ 193 ብር ከ7 ሳንቲም ይመነዘራል። የካናዳ ዶላር በዳሽን ባንክ 93 ብር ከ7 ሳንቲም ሲመነዘር በአቢሲኒያ ባንክ 102 ብር ከ8 ሳንቲም ይመነዘራል። የተባበሩት አረብ ኤሚሬት ድርሃም በዳሽን ባንክ 93 ብር ሲመነዘር በአቢሲኒያ ባንክ 38 ብር ከ9 ሳንቲም ይመነዘራል። የሳውዲ ሪያል በዳሽን ባንክ 38 ብር ከ2 ሳንቲም ሲመነዘር በአቢሲኒያ ባንክ 37 ብር ከ9 ሳንቲም ይመነዘራል። የቻይና ዩዋን በዳሽን ባንክ 37 ብር ከ9 ሳንቲም የዕለቱ የምንዛሬ ዋጋ ሲሆን በአቢሲኒያ ባንክ 19 ብር ከ9 ሳንቲም ይመነዘራል። በሆሮ ጉድሩ ወለጋ እጅ የሰጡ ታጣቂዎች የእኛ አባል አይደሉም ሲሉ የድሪባ ኩምሳ ወይም የጃል መሮ አማካሪ ገለጹም። የሆሮ ጉድሩ ወለጋ ዞን አስተዳዳሪ ሰሞኑን በሰጡት መግለጫ ከ160 በላይ ታጣቂዎች የሰላም አማራጭን ተቀብለው እጃቸውን መስጠታቸውን ማሳወቃቸው ይታወሳል። እነዚህ ታጣቂዎች ባለፉት ዓመታት በአካባቢው ሲንቀሳቀሱ የነበሩ መሆናቸውን የጸጥታ ስጋት እንደነበሩም ገልጸዋል። እጃቸውን የሰጡት ዳሳ ከተባለ መሪያቸው ጋር መሆኑን ቢጠቅሱም በአካባቢው እንደሚንቀሳቀስ የሚነገርለት የኦሮሞ ነጻነት ሰራዊት ግን ይህንን አስተባብለዋል። የኦሮሞ ነጻነት ግንባር ሰራዊት አዛዥ ከፍተኛ አማካሪ የሆኑት ጃልጅሬኛ ጉደታ እንደተናገሩት እነዚህ የእኛ ወታደሮች አይደሉም። የኦሮሞ ነጻነት ሰራዊት የሚመራው በድሪባ ኩምሳ፣ በምክትሉ ገመቹ አቦዬ እንዲሁም በስራ አስፈጻሚ ኮሚቴ ነው። በ8 ዞን በተዋቀረ የስልጣን ሰንሰለት ነው ብለዋል። ጨምረውም አሁን እነዚህ እጃቸውን የሰጡት በኦሮሞ ነጻነት ሰራዊት ስም በጫካ መሽገው የነበሩ እንጂ የእኛ አባል አይደሉም በማለት አስረድተዋል። አቶ ጅሬኛ በመግለጫቸው እነዚህ በጫካ መሽገው ህዝቡን ሲዘርፉ የቆዩ መሆናቸውን አስታውቀዋል። ዋና አማካሪው ሲቀጥሉም እነሱ ህዝብን በመዝረፍ ላይ ተሰማርተው የቆዩ ናቸው። እኛ ደግሞ ከእነሱ ህዝቡን ስንከላከል ቆይተናል። የእነሱ እጅ መስጠት ለህዝቡ ትልቅ እፎይታ ነው ብለዋል። ጨምረውም እነዚህ ታጣቂዎች የት እንደሚንቀሳቀሱ እናውቅ ነበር። እጃቸውን ከሰጡት ውስጥም አንድም በጃል መሮ የሚመራ ቡድን ውስጥ አባል የሆነ የለም በማለት ገልጸዋል። የሁለቱ ምክር ቤቶች የመጨረሻ የስራ ዘመን የሆነው አምስተኛ ዓመት የስራ ዘመናቸው ሰኞ ይጀምራል። ፕሬዝዳንቱ የ2018 የመንግስት ዓመታዊ የስራ እቅድን ያቀርባሉ። በህገ መንግስቱ መሰረት የመጨረሻውን የስልጣን ዘመናቸው የሆነው ስድስተኛው የኢፌዴሪ ህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አምስተኛ ዓመት የስራ ዘመናቸውን የመክፈቻ ስነስርዓት መስከረም 26 ቀን 2018 ዓ.ም ያካሂዳሉ ተብሏል።
የስራ ዘመናቸው መክፈቻ ስነ ስርዓት ፕሬዝዳንት ታዬ አጽቀሥላሴ በተገኙበት ሰኞ ከቀኑ 8 ሰዓት ጀምሮ እንደሚካሄድ ተገልጿል። በዚሁም መሰረት ፕሬዝዳንት ታዬ አጽቀሥላሴ ለሁለቱ ምክር ቤቶች ዓመታዊ ስራቸውን እንደሚጀምሩ በማብሰር የፌዴራሉን መንግስት ዓመታዊ እቅድ እንደሚያቀርቡ ከህዝብ ተወካዮች ምክር ቤት የተገኘው መረጃ ያመላክታል። በሁለቱ ምክር ቤቶች የጋራ መክፈቻ ስነ ስርዓት ላይ የተለያዩ ሀገራት አምባሳደሮች፣ የዓለም አቀፍ ተቋማት ተጠሪዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ታዋቂ ሰዎችና የተፎካካሪ ፓርቲ አመራሮችና ሌሎች ጥሪ የተደረገላቸው ተጋባዥ እንግዶች እንደሚገኙ ተመላክቷል። በኢፌዴሪ ህገ መንግስት መሰረት የኢፌዴሪ ህዝብ ተወካዮች ምክር ቤት የአንድ ዓመት የስራ ጊዜ ከመስከረም ወር መጨረሻ ሳምንት ሰኞ እስከ ሰኔ 30 ድረስ መሆኑ ተደንግጓል። እንዲሁም በህገ መንግስቱ የሪፐብሊኩ ፕሬዝዳንት የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤቱን ዓመታዊ የጋራ ስብሰባ እንደሚከፍቱ ተገልጿል። ባለፈው አንድ ዓመት የኢኮኖሚ አሻጥርን ጨምሮ ህገወጥ እንቅስቃሴዎች ላይ ተሳትፈዋል የተባሉ ሰነድ አልባ የውጭ ዜጎች መያዛቸው ተገለጸ። ባለፈው አንድ ዓመት 39 ሺህ የውጭ ዜጎች በህገወጥ ሰነድ ሲገለገሉ መያዛቸውን የኢሚግሬሽንና ዜግነት አገልግሎት አስታውቀዋል። እነዚህ ግለሰቦች ኢኮኖሚያዊ አሻጥርን ጨምሮ በህገወጥ ክንውኖች ውስጥ ሲሳተፉ የተገኙ ናቸው ተብሏል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ጎሳ ደምሴ ማንኛውም ዜጋ ህጋዊ ቪዛና የመኖሪያ ፈቃድ ሊኖረው እንደሚገባ ገልጸዋል። ህጋዊ ሰነድ ሳይኖራቸው የሚንቀሳቀሱ የውጭ ዜጎች በአንድ ሀገር ኢኮኖሚያዊና ጸጥታ እንዲሁም ማህበራዊ እንቅስቃሴዎች ላይ ጉዳት እንደሚያደርሱ የገለጹት አቶ ጎሳ ይህንን ለመከላከል ባለፈው 2017 ዓመት 39 ሺህ ሰነድ አልባ የውጭ ዜጎችን መያዝ ተችሏል ሲሉ ተናግረዋል። በኢኮኖሚ ላይ አሻጥርን የሚያከናውኑ፣ ህገወጥ ማህበራዊ ክዋኔዎች ላይ የተሰማሩና የኢትዮጵያን ደህንነት በሚጎዱ ተግባራት ላይ የተሰማሩ ናቸው ብለዋል። አግባብነት የሌላቸው ሰነዶችን የሚጠቀሙበት ምክንያትም ኢኮኖሚያዊ ጥቅምን ለማሳካት፣ ፖለቲካዊ ፍላጎትን ከግብ ለማድረስ፣ የሚሰሩት ስራና እንቅስቃሴያቸው እንዳይታወቅባቸው ከመፈለግ የመጣ መሆኑን ጠቁመዋል። አያይዘውም እነዚህ ጉዳቶች ያለ ሰነድና ፈቃድ ሲከናወኑ ደግሞ በሀገሪቱ ላይ ጉዳት የሚያስከትሉ በመሆኑ ጥብቅ ቁጥጥር እየተደረገ መሆኑ ተዘግቧል። የትግራይ ክልል ጊዜያዊ አስተዳደር ትላንት ያወጣውን መግለጫ መነሻ በማድረግ ጥያቄ የቀረበላቸው በአፋር ክልል ያሉት ከትግራይ ኃይሎች የተገነጠሉ ታጣቂዎች መሪ ብርጋዴር ጀነራል ገብረእግዚአብሔር በየነ ትግራይ በጦር አበጋዞች እየተመራች ነው፣ በትላንትናው ዕለት የወጣው መግለጫም የመንግስት ሳይሆን የጦር አበጋዞች ነው ብለዋል። ጀነራል ገብረእግዚአብሔር በየነ ትግራይን እየመሩ ያሉት የጦር መሪዎች ናቸው፣ ኮሎኔሎችና ጀነራሎች እንዳሻቸው እያደረጉ ነው፣ በጦር አበጋዞች የምትመራ ትግራይ እንጂ መንግስት ያላት ትግራይ የለችም ብለዋል። በትላንትናው ዕለት የወጣው መግለጫ የመንግስት ሳይሆን የጦር አበጋዞች መግለጫ ነው ያሉ ሲሆን በጀነራል ታደሰ ወረደ የሚመራው የትግራይ ክልል ጊዜያዊ አስተዳደር እውቅና እንደማይሰጡት ተናግረዋል። ከዚህም በተጨማሪ ስለ ትላንቱ ክስተት ጀነራል ገብረእግዚአብሔር ወይም ወዲ ያንጥሩ ሲናገሩ የአፋር ሕዝብ ያመነበትን ነው ያደረገው። በጦርነቱ ወቅት ተቀያይመናል። በርካታ አካባቢዎች እርቅ የማውረድ ስራ ተከናውኗል። ትላንት ሁከት በተከሰተበት አካባቢ ግን እርቅ አልተደረገም ነበር ብለዋል። በአፋር ባህል ደግሞ ጉዳዩ በእርቅ ሳይፈታ ወደ አካባቢዎቹ አትግቡ ነው የተባለው። እነሱን ለማነጋገር የሄዱት የጦር መሪዎች ያኮረፈ ቤተሰብ ነው የጠበቃቸው። ከመሰረቱ ይህንን ግጭት የፈጠረው ህወሓት ነው ሲሉ ገልጸዋል። የተለየ ፖለቲካዊ አቋም በመያዝና ከትግራይ ኃይሎች በመለየት በአፋር ክልል እየተደራጁ ያሉት ታጣቂዎች ራሳቸውን የትግራይ ሰላም ኃይል ብለው የሚጠሩ ሲሆን በተለይም በአቶ ጌታቸው ረዳ የሚመራው የቀድሞው ትግራይ ጊዜያዊ አስተዳደር መዋቀርን ተከትሎ የትጥቅ ትግል መጀመራቸውን ያስታወቁ ናቸው። በጀነራል ታደሰ ወረደ የሚመራው የትግራይ ክልል ጊዜያዊ አስተዳደር ትላንት ባወጣው መግለጫ ፖለቲካዊ ልዩነቶችን በሰላማዊ መንገድ ለመፍታት ዝግጁ መሆኑን የገለጸ ሲሆን እነዚህ በአፋር ያሉ ታጣቂዎች እንዲመለሱ ጥሪ አቅርበዋል። የታጣቂዎቹ መሪ ብርጋዴር ጀነራል ገብረእግዚአብሔር በየነ በበኩላቸው ፖለቲካዊ ችግር በሰላማዊ መንገድ እንዲፈታ ፍላጎታቸው መሆኑን ገልጸዋል። ቅድመ ሁኔታዎችን ግን አስቀምጠዋል። ጀነራሉ እኛ በሰላማዊ መንገድ እንዲፈታ ፍላጎታችን ነው። ያወጣነው ቅድመ ሁኔታ አለ። ትጥቃችሁን አውርዱና ኑ በሚለው በፍጹም አንስማማም። በመጀመሪያ ደረጃ ከኮር በላይ ያለው የሰራዊት አመራሮች የወሰዱት አቋም ይታጠፍ፣ እነሱን ተከትሎ ያለው ጭቆና ይቁም፣ በትግራይ ሕዝብ ተቀባይነት ያለው መንግስት ይኑር፣ ገለልተኛ ሰራዊት ይኑረን፣ በፓርቲ የሚታዘዝ የጸጥታ ኃይል መኖር የለበትም ሲሉ ተናግረዋል። ጀነራል ገብረእግዚአብሔር በየነ እንደሚሉት የትግራይ ኃይሎች ከፍተኛ አመራሮች ባለፈው ዓመት ጥር ወር አጋማሽ ያስተላለፉት ለአንድ ፓርቲ ያደላ ውሳኔ ከመሻር በተጨማሪ እሱን ተከትሎ ለተፈጠሩ ጥፋቶች ይቅርታ ይጠይቁ፣ በተለያዩ ትግራይ አካባቢዎች ታችኛው አስተዳደር መዋቅር አካላት በኃይል ለመቀየር በተንቀሳቀሱበት ወቅት የኃይል እርምጃ የወሰዱት ለሕግ ይቅረቡ ብለዋል። ድርድር የሚኖር ከሆነ በገለልተኛ አካል በኩል መሆን አለበት የሚል እምነት እንዳላቸው ጀነራል ገብረእግዚአብሔር በየነ ወዲ አንጥሩ ተናግረዋል። ከወራት በፊት በዚህ ጉዳይ ዙሪያ ተናግረው የነበሩት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ አፋር ክልል ካሉ ታጣቂዎች ወደ ትግራይ ማንኛውም ትንኮሳ የሚመጣ ከሆነ ተጠያቂነቱ የፌዴራሉ መንግስት ነው ብለው ነበር። አፋር ካሉት የቀድሞ የትግራይ ኃይሎች ታጣቂዎች ጋር ያለው ልዩነት በሰላማዊ መንገድ ለመፍታት ጥረት እንደሚደረግ የተናገሩት ጀነራል ታደሰ ወረደ፣ ይሁንና የውክልና ግጭት ለመፍጠር ከሞከሩ ግን ጉዳዩ ከኢትዮጵያ ፌዴራል መንግስት ጋር ነው ሲሉ ተናግረዋል። ከዚህ በተጨማሪም የትግራይ ክልል ጊዜያዊ አስተዳደር ትላንት ባወጣው መግለጫ ትላንት በአፋር ክልል የተከሰተውን ሁነት መነሻ አድርጎ የከፋ ችግር እንዳይፈጠር የፌዴራል መንግስትና የአፋር ብሔራዊ ክልላዊ መንግስት ጥረት እንዲያደርጉ ጥሪ አቅርበዋል። ሲፒጄ መንግስት በጋዜጠኞች ላይ የተመሰረቱ የወንጀል ክሶችን በሙሉ እንዲያነሳ ጠየቀ። የሸገር ኤፍኤም ጋዜጠኞች ከእስር መለቀቃቸውን በበጎ እንደሚመለከተው ገልጿል። ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ ለ3 ሳምንት ያህል በእስር ላይ የነበሩት የሸገር ኤፍኤም ራዲዮ አርታኢ ትዕግስት ዘሪሁንና ሪፖርተር ምንታምር ጸጋው ከእስር መፈታታቸውን በአዎንታ እንደተቀበለው መስከረም 23 ቀን 2018 ባወጣው መግለጫ አስታውቋል። ተቋሙ በመግለጫው በጋዜጠኞቹ መፈታት መደሰቱን ገልጾ የኢትዮጵያ ባለስልጣናት በጋዜጠኞች ላይ የመሰረቱት የወንጀል ክስ ሙሉ በሙሉ እንዲያነሱና የፍትህ ስርዓቱ የፕሬስ ነጻነትን እንዲያከብር ጠይቋል። ጋዜጠኞቹ ከእስር የተለቀቁት የፌዴራል ጠቅላይ ፍርድ ቤት በ50 ሺህ ብር ዋስትና እንዲለቀቁ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የወሰነውን ውሳኔ መስከረም 14 ቀን 2018 ማጽናቱን ተከትሎ ነው። በአማራ ክልል ሰሜን ወሎ ዞን መከላከያ ሰራዊትና የክልሉ አድማ ብተና ኃይል በፋኖ ታጣቂዎች ላይ መጠነ ሰፊ የመልሶ ማጥቃት እርምጃ እየወሰዱ ይገኛሉ። በፋኖ ታጣቂ ኃይል የምኒልክ እዝ ታጣቂዎች ተይዘው የነበሩ ከተሞችን በማስለቀቅ ላይ እንደሚገኙ ተዘግቧል። ታጣቂ ኃይሉ በዛሬው ዕለት መከላከያ ሰራዊቱና የአድማ ብተና ኃይል ላይ ከፍተኛ ጥቃት በመሰንዘር መካነ ሰላም ከተማን መልሶ መቆጣጠር መቻሉን አስታውቋል። የዛሬውን ጥቃት የታጣቂ ኃይሉ ቴዎድሮስ እዝና የምኒልክ እዝ በቅንጅት የፈጸሙት መሆኑን አስታውቋል። ባለፈው ሳምንት የፋኖ ታጣቂ ኃይል ዘመቻ አደም አሊ ብሎ በሰየመው ዘመቻ በርካታ የሰሜን ወሎ ወረዳ ከተሞችን የተቆጣጠረ ሲሆን የዞኑ ዋና ከተማ ወልዲያን ለመቆጣጠር ከፍተኛ ትግል አድርጎ የነበረ ሲሆን መከላከያ ሰራዊቱ መጠነ ሰፊ የመልሶ ማጥቃት እርምጃ መውሰዱን ተከትሎ ሳይሳካ ቀርቷል። በአሁኑ ሰዓት መከላከያ ሰራዊቱና አድማ ብተናው በፋኖ ቁጥጥር ስር የነበሩ አብዛኛዎቹን ከተሞች መልሶ ተቆጣጥሯል። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ ለሰዓቱ የመራረጥናቸው ዘገባዎቻችን በዚህ አብቅተዋል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በታላቅ ትህትና እንጠይቃለን። ጥበብ ሚዲያ የህዝብ ድምፅ ነው።